በምንዝር ኃጢአት የተያዘችው ሴት ታሪክ። ኢየሱስ ወደ ደብረ ዘይት በሄደ ጊዜ በማለዳ ወደ መቅደስ ሲደርስ ሕዝቡ ሁሉ ወደ እርሱ መጡ። ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘችውን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመዋት እንዲህ አሉ፣ መምህር ሆይ፣ ይህች ሴት ስታመነዝር ተገኝታለች። ሙሴም እንደነዚህ ያሉትን እንዲወገሩ በሕግ አዟል። አንተ ስለ እሷ ምን ትላለህ? አሉት። እነዚህ ፈሪሳውያን ኢየሱስን የሚከሱበት ነገር ስለሚፈልጉ ሊፈትኑት ነበር እንዲህ አሉት። ኢየሱስ ግን ጎንበስ ብሎ በጣቱ በመሬት ላይ እየጻፈ ነበር። ደጋግሞም በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ውገራት አላቸው። መልሶም ጎንበስ ብሎ በጣቱ በምድር ላይ መጻፉን ቀጠለ። ሰዎቹም ይህን በሰሙ ጊዜ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ከሴቲቱ በቀር ማንም ባላየ ጊዜ አንቺ ሴት፣ እነዛ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። ሴቲቱም ጌታ ሆይ፣ አንድስ እንኳን አለችው። ኢየሱስም እኔም አልፈርድብሽምና ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአትን አትስሪ አላት።